የሴት ጓደኛ አለን እኮ አይደል?
ሊኖረኝ ይችላል። አቤላ ስሳሳም ውላለሁ አላረድገውም እኮ። ክብሬን ልጠብቅ ይገባል። የራሴ ክብር የሚባል ነገር አለ። ክብር የሚባል ነገር አለ።
አፌ ቁርጥ ይበልልህ ፈረንጁ ማለት ነው። የምሬ ነው የምላችሁ። የልጅ አዋቂ ማለት አንተ ነው። እንዲህ ነበረ እኔ አጠገቡ ቆሞ ክብር ምን እንደሆነ እንዲነግረው የፈለግኩኝ፣ ልክ ልኩ እንዲነግረው የፈለግኩኝ እንደዚህ አይነት ሰው ነበረ ማለት ነው። ለማንኛውም አንጀቴ ቅቤ ጠጥተዋል። እውነቴ ነው የምላችሁ። የጠጣ ይጠጣል ብዬ አስባለሁ። የሩታ ቪዲዮ ማታ በመጣችበት ቢያስከፋኝም፣ ልቤ ቢሰብረኝም፣ ቅስሜ ስብርብር ቢያደርገኝም፣ ነገር ግን እዚህ ጋር ደግሞ ተደስቻለሁ። አዎ ክብር ምን እንደሆነ ማወቅ አለባችሁ፣ ግዴታችሁ ነው። አንተ በተለይ ማለት ነው። ለማንኛውም ሄርሜላ አብርሃምን ታፈቅረዋለች፣ እኔ በደንብ አውቃታለሁ፣ ስለዚህ ዞር አድርጎ ብሎ እንግዲህ ሀሳብ ሲሰጥ ነበረ። ወደ ሰላምታ ይልግባ። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ አቤላና ፈረንጁ በቤቱ ብቅ ብለው ነበረ። የኔ እናት ሩታዬም እንግዲህ በቤቷ ብቅ ብላለች። እውነት ለመናገር ያላዘነ የለም። ብቻ ሩታዬ ከእንደዚህ አይነት ነገር ያው እንደሚያበቃ ተስፋ አደርጋለሁ። ይህ ሰሞን አዝማሚያው እንደዛ ነው ማለት ነው ውድ ቤተሰቦቼ። ነገር ግን ወደዚህ ስመለስ ደግሞ እንግዲህ ፈረንጁ ምን አደረገ መሰላችሁ? ምን አለ በሉኝ እንጂ ምን አደረገ? የምን ነው እንግዲህ መግቢያ ላይ ሙሉ ማስገባት አልችልም፣ ታውቃላችሁ፣ የሰው ቪዲዮ መጫን አንችልም። ይህንንም እንደውም ካሳለፈኝ ነው ማለት ነው። እነሱ ምን እያለ ነበረ አቤላ? የሴት ጓደኛ እኮ ሁላችንም አለን። ስለዚህ ለአብርሃም ሄርሜላ ካጠገቡ ብትሆንም ችግር የለውም ባለትዳር እንኳን ቢሆን። ታዲያ እንደ ባለትዳር አብርሃም ባለትዳር ነው ብላ እኮ አልተወችም። እየሳመች እኮ ነው። አንደ ቀፈኝ ትለዋለች። እንዳትተወኝ፣ እንዳትርቀኝ፣ ሳመኝ፣ እቀፈኝ፣ ጃኬታ አውልቀህ ስጠኝ። ኧረ ሱሪው ራሱ እንደውም የውስጥ ልብሱ ራሱ አልቀራትም ይሆናል። ይሄን አላወቅንም እንጂ እኛ እና ያ ሁሉ ስታቀርብበት ነበረ። ታዲያ እንደዚህ አይነት ሴት ባለትዳር ወንድ ላይ መንጠልጠል አለባት? ጓደኛ ማለት እንደዚህ ነው ለእናንተ። እናንተ እኮ ብሩክ የሚሆን አቤላም ለአብርሃም ምንም የምትጠቅሙት ነገር የለም። የምሬ ነው የምላቸው። አንደኛ ክብሩ ዝቅ እንዲል የምታደርጉት እናንተ ናችሁ። እሱ ራሱ እናንተ ብላችሁት መቀበሉ ራሱ ገርሞኛል። እናንተ አምጥታችሁለት ራሱ እሱ እሺ ብሎ መቀበሉ ራሱ ግራ ነው የገባኝ። የምሬ ነው የምላችሁ። እኔ አብርሃም በትልቅ ቦታ የምጠብቀው ልጅ ነበረ፣ ግን ዛሬ ላይ በዚህ ሳየው በጣም ነው ያዘንኩኝ ማለት ነው። በዛ ላይ ደግሞ እንግዲህ እያለቀሰች መታለች ሩታዬ ማታ ማለት ነው። እና ማነው ስሙ ፈረንጆ በደንብ አድርጎ ነግረዋል። በደንብ አድርጎ ነግረዋል። ክብር ይበልጣል። ክብራችሁ ለምንድን ነው የምትጥሉት? የሴት ጓደኛ ሊኖረኝ ይችላል፣ ነገር ግን ልስሳሳም አልውልም። በዛ ላይ ደግሞ እንኳን ባለትዳር ሆኜ ባለትዳር ሳልሆን ራሱ ስሳሳም አልውልም ብሎ እንግዲህ መልስ ሰጣ። ተማርክ ወይስ አልተማርክም? ለነገሩ አትማርም። የምን መማር ነው? ትምህርት ብትወስድ ኖሮ እኮ እኛ ኦ ብለን ስንናገር ኧረ ተው ክብር ይበልጣል ስንል ራሱ አልሰማችሁንም እኮ። በዛ ላይ ደግሞ ዝሙት ነው ስንል ማለት ነው። እና ለማንኛውም ፈረንጁ አፌ ቁርጥ ይበልልህ። እውነት ለመናገር ይሄ ንግግር ነበረ ለአቤላ የሚነግረው ሰው የፈለግኩኝ የነበረው፣ ነግረኸዋል ማለት ነው። አዎ የአንጀቴ ነው፣ በቃ የውስጤ ነው ያደረሰልኝ። ውስጤ ላይ ያለው ነገር ነው ያደረሰልኝ። ጓደኛ ጓደኛ የሴት ጓደኛ ሁላችንም አለን። የሴት ጓደኛ ሲጀምር ከወንድ ጋር ምንም አትሰራም። አዎ ምንም አትሰራም። አንተ ራሱ ቢሆን ሚስት ካለህ ወይም ደግሞ ሚስት ለማግባት አላማ ካለህ ራሱ የሴት ጓደኛ ልትኖሩህ አይገባም ከሚስትህ ውጪ። እንትን ጓደኛህም ሚስትህም የምታደርጋት ሚስትህ ብቻና ብቻ ናት ማድረግ ያለብህ። ሌላ ጓደኛ አያስፈልግም። ምክንያቱም ትዳር አፍራሽ ነው የሴት ጓደኛ ማለት ነው። ተግባባን? አዎ ለራሷ ልትመኝ ትችላለች። ለማንኛውም ልክ ልክ ስለነገረ ደስ ብሎኛል። እኔ ምን አገባኝ እና ለአብርሃም በነገሮች ላይ እየጠቀማችሁት አይደለም። በዛ ላይ ደግሞ እኔ አስተካክላለሁ፣ እኔ ነኝ ያመጣሁት ይሄ ነገር፣ ከዚህ በኋላ እኔ አስተካክላለሁ በበኩሌ። እውነትም ይሄ እያፈቀረችው ከሆነ አለ እና ለተፈቅረው ነው እንዴት ታያለችው? ምን አለች በሉኝ ውድ ቤተሰቦች፣ እውነቴ ነው የምላቸው። አፍቅሬዋለሁ ትላለች። እኔ አፈቅረዋለሁ እንደዚህ ካለች እኮ እንደዛ ካለች አቤት ትላለች ብላችሁ ታስባላችሁ? ቤተሰብ የምሬን ብላችሁ አፈቅረዋለሁ የምትል ይመስላችኋል? ኧረ አትልም፣ ኧረ አትልም። ወይኔ እንደዛ ካለች እንደዛ ካለች እኔ አላቅም። የምሬ ነው የምላችሁ። እኔ ሴትነቴን እጠላዋለሁ። ምክንያቱም ባለትዳር መሆኑን ታውቃለች፣ የልጅ አባት መሆኑን ታውቃለች። እንዴት ብላ አፈቅረዋለሁ ትላለች? እሺ አይደርባት የምትል ይመስላችኋል? አላቅም፣ እኔ አላቅም፣ እኔ አላቅም። እንደው ቀኑ ደርሶ ለመስማት ጓጓውኝ ቤተሰብ፣ እውነቴ ነው የምላችሁ። እኔ ለጓደኛ የተመኘ ሰው ብላሌኩም እናንተ ስታስቡት ጠጋ ጠጋ መሳም እና እዚህ ጋ የሳመኝ፣ እዚህ ጋ የሳመኝ፣ ግንባሬ ሳመኝ፣ እቀፈኝ፣ አትራቀኝ፣ የፈጣሪ አለህ እኔ እንደዚህ እንደዚህ አይነት ነገር ቆርጬም ራሱ አላመጣሁም፣ ባፌም አላወራሁትም። ይኸው ዛሬ አወራሁት ማለት ነው። ማረባ ሴትዮ እውነቴ ነው የምላችሁ። ለማንኛውም እንግዲህ አቤል አስተካክላለሁ ብለዋል። እስኪ ምን እንደምታስተካክል እናያለን ይመስለኛል። ቤተሰብ አዎ እና ኡፍ ባበቃና በተገላገልን እቺ ልጅ ከዚህ ጭቅጭቅ በወጣችና ባየውኝ ማለት ነው። የምሬን እኮ ሰላሜን አሳጣችኝ እኮ የምሬ ነው የምላቸው። እርግጠኛ ነኝ ሁሉም ሰው ሰላሙን ያጣል በዚህ አይነት በተለይ ለቅሶ ወይ። እና ለማንኛውም እንግዲህ ማነው ፈረንጆ የልጅ አዋቂ ነው። በጣም ጎበዝ አርቆ ሀሳብ ልጅ ነው። የምሬ ነው የምላችሁ። አርቆ ሀሳብ ባይሆን ኖሮ ለምን ተረት ተረት እራሱ አይሰጠውም? አያገባኝም። አሁን አምሼ ካፉ መውጣቱ ማውራቱ ነው አደለ? ተረት ተረት ስላችሁ ምንድነው? Character ነው። አዎ character ም ቢሰጠው ቢሆን እና አያገባኝም። አምሼ በአንድ ሰው አፍ ማለት ነው ጥሩ ነገር ሲወጣ ስሙ፣ መጥፎ ነገር ሳይሆን ጥሩ ነገር ማለት ነው። አሁን ሄርሜላ የሆነ ነገር ስታወራ ያ ነገር በጣም ይቀፋል። ወይም አብርሃም ደግሞ በራሱ ጊዜ የሆነ ነገር ይዞ ሲመጣ መካከለኛ ሊሆን ይችላል። እዚህ ጋር ደግሞ ሩታ አልቅሳ ስትመጣ በጣም የሰውን አንጀት የሚበላ ይሆናል ማለት ነው። ገባችሁ አይደለ? ሁሉም የየራሱ እንትን አለው፣ ደረጃ አለው። የናቤላው ደግሞ ከፋ። አዑዝ ቢላ እንዴ! የእነሱ እኮ በቃ እጥፍ በእግሩ ትቶ ማለት በጥፍር እኮ ነው የሄደው የእነሱ ጉዳይ። ሴት ልጅ አምጥቶ የ500,000 ብር ወርቅ ገዛች። የ500,000 ብር እውነቱን ወርቅ ገዝታለች። እንደ 500,000 ብር ከየት አምጥታ ተበርቺ ሰላም ይላል ጉራጌ። ለማንኛውም የምር ልጅቷ ተፋቷትና በሰላም ትኖርበት። ይጭ እንዴት እንደዘገነነኝ እኔ ነኝ የማውቀው። ቤተሰብ የምሬ ነው የምላችሁ እናንተም ዘግንኗችኋል ብዬ አስባለሁ። ያው አሁን ደግሞ እሱ ተናግሯቸዋል። እንግዲህ መጨረሻው ያበደ እንትኖች ይኖራሉ። ግን እኔ አፍቅሬዋለሁ ካለች ፈጣሪ ሆይ ትዕግስቱን ስጠኝ። አቤት መዋረዳችን ነው መዋረዳችን ነው። አንዴ ተዋርደናል፣ ሁለቴ አንዋረድም። አይ እኔ እንኳንም በሩታ ያላየሁት እንደዚህ አይነት ነገር። እኔ ምን አገባኝ ስለሌላው እኮ አያገባኝም። ቤተሰብ እኔ አምሺ በሩታ አፍ እንደዚህ አይነት ነገር ስላላየው፣ ራሷ የምታደርገው act ኦች በእሷ መጥፎ ነገር ስላላየው የምሬ ነው የምላችሁ በእሷ እኮራባታለሁ ማለት በጣም ምርጥ ልጅ የኔ እናት እና በእሷ አላየሁም ማለት ነው እንደዚህ አይነት ነገር። እቀፈኝ፣ ደግፈኝ፣ ጃኬት ስጠኝ፣ አትራቀኝ፣ ሳመኝ የፈጣሪ ያለ። እኔ ሩታ እንደዚህ አድርጋ ቢሆን ቤተሰብ YouTube channel ላይ ዝር አልልም። እንደዚህ ካደረገች አልመጣም። ደግሞ ማታደርግበው ማለት ነው። እና እንደማታደርግ ስለማቀብ ነው ሩታዬ ብዬ መከራከርላት የኔ እናት የኔ ውድ ነገር። ለማንኛውም እንግዲህ አቤላ ማን ነው አቤላ ለሄርሜላ ምን እንደሚሉ እንግዲህ ምን እንደሚያመጡልን እምናይ ይሆናል። መጨረሻችሁማ ያሳየን የእናንተ መጨረሻ ወይ የእናንተ መጨረሻ። እንደውም እናንተ እያወቃችሁ ገነት ነው ገሀነም ነው የምትሉት፣ እሱ ገሀነም ለመግባት ነው እንዲህ አላማችሁ። ማትቤንዱን ያለች አንዲት ሴትዮ ማለት ነው። እናንተ ጀነትን አትፈልጉም ማለት ገነትን የምትሉትን አትፈልጉትም።